ዛሬ ልላችሁ የፈለግኩት አንድ ነገር ስላለኝ ነው። የእግዚአብሔር መንፈስ በጣም ደግሞ ደግሞ እየተናገረን ያለው ጉዳይ ስላለ፣ እግዚአብሔር እየታገሰ ያለው የሚጠፋ ሰው እንዳይኖር ነው አይደል የሚለው? ምን ማለት ነው? Ready እንድትሆኑ ነው። የውጮቹም ሰዎች ጌታን የሚያምኑ አምነው እንዲገቡ ነው። መርከቡ ሊዘጋ ነው። መርከቡ ከመዘጋቱ በፊት መግባት ያለበት ሁሉ ምን ሊል ነው? እንዲገባ ነው። ነገሮች ሁሉ እያፋጠነ ነው። ግን የሚዘገየው ምን እስኪሆን ነው? መርከብ ውስጥ መግባት ያለባቸው ሁሉ ምን እስኪሉ ነው? እስኪገቡ። በክርስቶስ ኢየሱስ ያመነ ሰው ሁሉ ይገባል። አሁን ታዲያ እንድትይዙልኝ የምፈልገው መርከቡ ገብተው እንደተነሳ ኢየሱስም ሲመጣ ቤተ ክርስቲያን በአየር ትነሳለች። ልክ ኢየሱስ በመለከት ድምፅ ሲመጣ ይላል አንደኛ ተሰሎንቄ መጽሐፍ ምዕራፍ 4 ላይ፣ በመለከት ድምፅ በመላእክት ከሰማይ ኢየሱስ ምን ይላል? ይመጣልና እኛ ሁላችን ደግሞ ጌታን ለመገናኘት ምን እንላለን? መርከቢቱ በውሃ እንደተነሳች እኛ ደግሞ በመለከት ድምፅ እንነሳለን። ስለዚህ የኖህ መርከብ የማን ጥላ ናት ካላችሁኝ የአዲስ ኪዳን ቤተ ክርስቲያን። ስለዚህ የአዲስ ኪዳን ቤተ ክርስቲያን አሁን ሰዎችን እያስገባች ነው። ከትንሽ ጊዜ በኋላ ግን እቺ ወደ ክርስቶስ ኢየሱስ ሰዎችን እየጠራች ሰዎችን የምታስገባው አካል ምን ትሆናለች? ትነሳለች። የወንጌል ስብከት ለአሕዛብ ሁሉ ተነግሮ ባለቀ ጊዜ የዘመኑ መጨረሻ ይሆናል። ተመልከቱ፣ ዘመኑ መቼ ነው የሚያበቃው ብለው ማቴዎስ 24 ላይ ኢየሱስን ሲጠይቁት ምልክቱ ይህ ነው አለና እነዚህ ምልክቶች አለ ኢየሱስ ጦርነት፣ የምድር ነውጥ፣ የተለያዩ ቸነፈር፣ በሽታዎች፣ የተለያየ የተፈጥሮ ችግሮች፣ የመንግስት ከመንግስት ጋር መጋጨት፣ ህዝብ ከህዝብ ጋር መጋጨት፣ ብሔር ከብሔር ጋር መጋጨት፣ እነዚህ ሁሉ ዜና ላይ የምትመለከቱት ነገሮች የምጣር መጀመሪያ ናቸው። ምን ማለት እንደሆነ ገብቷችኋል? ልጁ ገና አልመጣም፣ ግን ልጁ ሊመጣ ነው እያሉን ነው። የወለዳችሁ ሰዎች እንደዛ አይደለ? ወጋኝ ትሉ የለ? ከዛ ውጋቱ አንዴ ይመጣና ከዛ ትንሽ ይቆያል። ውጋቱ መፍጠን ይጀምራል። ቶሎ ቶሎ ማለት ሲጀምር ምኑ እየመጣ ነው? ልጁ እየመጣ ነው። የሚደንቃችሁ ዓለም ላይ አይኑ የተከፈተ ሰው ይገባዋል። እነዚህ የምጣር የተባሉ ነገሮች ድሮ አልፎ አልፎ ነበር የሚሰሙት። አሁን ግን በየቀኑ መሰማት ጀምረዋል። ምን እያለን እንደሆነ ታውቃላችሁ? I'm coming፣ እየመጣ ነው። በጣም በጣም በፈጠነ ሁኔታ የኢየሱስ ክርስቶስ መምጣት እውን ይሆናል። ይሄ ደግሞ በተለይ 2018 ዓመተ ምህረት የመለከት ዓመት ነው። እግዚአብሔር በመንፈስ ዓለም መለከት ነፍቷል። Jesus is coming። ኢየሱስ መምጣቱን ከምንጊዜውም በላይ እርግጠኛ እየሆነን፣ እርግጠኛ እየሆነን፣ እርግጠኛ እየሆነን እንሄዳለን። ከትንቢቱ ቃል አንጻር ካየነው በቅርብ ኢየሱስ ይመጣል። ይሄ ግን ላስፈራራችሁ አይደለም። ጌታ ንገራቸው ያለኝ እኔ እመጣለሁና ደንግጡ አይደለም። እኔ ስመጣ የተለየ grace ኖህ ላይ እንደወረደ church ላይ መላክ እጀምራለሁ። በሚገርም ሁኔታ ልዩ ጸጋ ወደ ቤተ ክርስቲያን ይላካል። እማንችላቸውን መቻል እንጀምራለን። እማይታዘዙልን መታዘዝ ይጀምራሉ። እምቢ ያሉን ነገሮች ሁሉ እሺ ማለት ይጀምራሉ። ከተለማመድናቸው ሞገሶች በላይ ሞገስ ይመጣል። ታስታውሱ እንደሆነ ኖህ vision ኑን ተቀበለ። ልጆቹ ግን አብረውት ሰሩ። አብረውት እንደሰሩ ያልሰራ እንዳልነበረ በኖህ ዘመን ሰራተኞች የሚነሱበት ጊዜ ይሆናል። ኖህ ሊመጣ ባለው ዘመን በጽድቅ ኑሮ ትውልዱን ምን አለ? ኮነነ። ሞገስ ይዞ ነው የኖረው። ክብር ለእግዚአብሔር ይሁን። ሌሎቹ እየበሉ፣ እየጠጡ፣ እየጨፈሩ፣ እየደነሱ፣ እየተጋቡ፣ እያጋቡ፣ ፕሮግራም እያወጡ የተለያየ ነገር ይሰራሉ። እነሱ እየደከሙ ሞገስ ግን እነ ኖህ ጋር ይመጣና ለነ ኖህ አብላጫ አቅርቦት ይመጣል። እግዚአብሔር ተአምር ማድረግ ይጀምራል። ለራሳችሁ ፎቅ የምትሰሩበት ዘመን ካሁን በኋላ አይኖርም። መንግስቱ ግን ይሰራል። ኢየሱስ ይመጣል። ያ ከመሆኑ በፊት እኔና እናንተ የሚነጠቁትን ሰዎች ሁሉ ከጨለማ ዓለም ምን እንላለን? እናስወጣለን። ይሄን ለማድረግ መርከቡን ለመስራት የሚያስፈልግ ነገር ሁሉ ይለቀቃል። ፍጥረት ይታዘዘናል። የሚጣሉ ይታረቃሉ። እምቢ ብለው አብረው ማደር የሚያስቸግሩ እንስሶች ለኖህ እንደታረቁ ለእኛም ነገር ይታረቀናል። እግዚአብሔር ሞገስ ይልካል። እጆቼ ይረጥባሉ። ወንጌልን እሰራለሁ፣ ወንጌልን እሰብካለሁ። ባለኝ ነገር ወንጌልን የምሰብክበት ዘመን ይሆንልኛል። አይምሮዬ ይባረካል። Idea ይሰጠኛል፣ ሞገስ ይሰጠኛል፣ ገንዘብ የሚገኝበት መንገድ ይሰጠኛል፣ ልዩ ጸጋ ይሰጠኛል፣ ድፍረት ይሰጠኛል፣ የእምነት ኑሮ ይሰጠኛል፣ ጸጋ ይበዛልኛል። መርከቢቱ ትሰራለች። እግዚአብሔር ይሄንን ያደርጋል። በኖህ ዘመን የነበረ እግዚአብሔር አሁንም በእኛ ዘመን አለ። እነሱ ይብሉ ይጠጡ፣ እነርሱ ይስሩ፣ እነርሱ ይጋቡ ያግቡ፣ እነርሱ የራሳቸውን ፕሮግራም ይዘው ይሂዱ። የእኛ ፕሮግራም ግን ከማግባት በላይ፣ ከመብላት በላይ፣ ከመጠጣት በላይ፣ ከመልበስ በላይ፣ ከመስራት በላይ የእግዚአብሔር መንግስት ነው። ወደዛ እንገባለን። ውልቅ ብለን ተነጥቀን አይደለም የምንሄደው። ከመነጠቃችን በፊት በዝብዘን ወንጌል ሰብከን በብልጫ የእግዚአብሔር መንግስት የገባው ትውልድ ሲነሳ አይደለም ለራሱ ለሀገሩ እንኳን መንግስት ይተርፋል። እኛ ላይ ይሆናል። ለምን ሲባል የኖህ አይነት ጸጋ ይለቀቃል። ልክ በኖህ ዘመን እንደሆነ እንዲህ ይሆናል ካለ በኋላ ሌላ ሰው ደግሞ ጠቀሰና ኢየሱስ ሎጥ በዘመኑ በሰዶም እንደነበረ መላእክቶች ገብተው ምን እንዳሉት ይዘውት እንዳስወጡት ልክ እንደዚሁ እንዲሁ ይሆናል። እኔም ደግሞ በምመጣበት ጊዜ ከሚጠፋው ዓለም ጋር አብራችሁ እንዳትሆኑ ምን እላችኋለሁ? አወጣችኋለሁ። አሜን። እስቲ እወጣለሁ በሉ። እስቲ እወጣለሁ በሉ። አሁን ግን ይኸውላችሁ የሎጥ ጋር ለምን አነሳሁላችሁ መሰላችሁ? እግዚአብሔር እንደዚህ ነው ያለው። መላእክቱም ይላል፣ መላእክቶቹም ይላል፣ ሎጥን ይዘውት ሊሄዱ የገቡት መላእክቶች ይላል ሊወስዱት በወጡ ጊዜ ሎጥ ይላል፣ ሎጥ በደከመባቸው ጊዜ ይላል ወይ እንትና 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 የሚል ሀሳብ አለው። እንትና እንትና ሲል ሲያዩት ready አይደለም። ከዛ ይላል ያዘውና አይደለም የሚለው፣ ያዙትና ወጡ ነው የሚለው። ምን ማለት መሰላችሁ? የሚመጣው ዘመን እግዚአብሔር በመላእክት አቅም የክርስቶስን አካል individually ይዞ ከዓለም አስተሳሰብ፣ ከዓለም ፍቅር፣ ከዓለም ነገር መንጭቆ የሚያወጣበት ጊዜ ይሆናል። እስቲ መነጨቃለሁ በሉ። I tell you፣ በራሳችን ማድረግ ቢደክመን መልአክ ይታዘዝልናል። ልክ ሎጥን ይዘውት እንደወጡ መንጭቀው እንዳወጡት እግዚአብሔር መንጭቆ ያወጣናል። አለቅ ካሉን ነገር ትዝታዎች፣ አለቅ ካሉን gravity ዎች፣ አለቅ ካሉን የትኛውም ነገሮች እግዚአብሔር በመላእክት አሰራር ይዞን ያወጣናል፣ ነቅሎን ያወጣናል። በኖህ ላይ ጸጋ እንደተለቀቀ፣ ሞገስ እንደተለቀቀ፣ እንዳበለጸገው በሎጥ ላይ ደግሞ የመላእክት አገልግሎት ይላካል። 2018 የመለከት ዓመት ነው። እግዚአብሔር በመንፈስ ዓለም ለ church ድምፅ አሰምቷል። መላእክቶች ቅዱሳኖችን ካሉበት ሰፈር መንትፈው ያወጧቸዋል። ዓለምን መውደድ ይቀራል። በዓለም መሸነፍ ይቀራል። በስጋ ስራ መያዝ ይቀራል። በተለያዩ ነገሮች ተይዞ መክረም ይቀራል። እግዚአብሔር ሞገስ ይልካል። ክብር ለእግዚአብሔር ይሁን። እንደው እስቲ መልካም ነገር በመናገር እንጀምርና በአጠገባችሁ ያለውን ሰው በጣም ምርጥ ዘመን ላይ ነው ያለኸው በሉት። በእውነት ንገሩት። በጣም የተመረጠ፣ የተወደደ፣ የእግዚአብሔር እቅድ ያለበት የተባረከ ዘመን ላይ ነው የምንኖረው። ምናልባት በዓለም ላይ ድቅድቅ ጨለማ ሊሆን ይችላል። የእግዚአብሔር እቅድ ለገባቸው ሰዎች ግን ከክብር ወደ ክብር የእግዚአብሔርን ሀሳብ በመረዳት በዘመን መጨረሻ ላይ ከእግዚአብሔር ስራ ጋር ተጋጥመን እንኖራለን። አሁን ምንድን ነው የምታየው ካላችሁኝ፣ ባለችኝ ትንሽ እውቀት የማየው ከእግዚአብሔር ስራ ጋር የሚጋጠሙ በጣም ብዙ ልጆች እግዚአብሔር ያገኛል። እና የሆነ ኑሮን የሚኖሩ ሳይሆን ከስራው ጋር ተጋጥመው ታሪክ የሚሰሩ። ክብር ለእግዚአብሔር ይሁን። ዛሬ ዝም ብዬ እያየው ነበረ መጽሐፍ ቅዱስን ለራሴ እያጠናሁት አብርሃም የተጠራበትን ጥሪ አሰብኩት። እና መጽሐፍ ቅዱስ ሲናገር እኔና እናንተ ብዙ ጊዜ የምናውቀው የአብርሃምን መጠራት ነው። ግን መጽሐፍ የሚያስተምረን አብርሃምን እግዚአብሔር ከመጥራቱ በፊት የእግዚአብሔርን ጥሪ ሰምቶ ከኡር ከለዳውያን ምድር የወጣው አብርሃም አይደለም፣ አባቱ ነው። እና አባቱ ታራ ይላል መጽሐፍ ቅዱስ። ኦሪት ዘፍጥረት መጽሐፍ ምዕራፍ 11 ላይ ስታነቡ አባቱ ታራ፣ የአብርሃምም አባት ታራ አብርሃምንና የአብርሃምን ሚስት ሶራን እንደገናም ደግሞ የአብርሃምን የወንድም ልጅ ሎጥን ወይም የልጅ ልጁን ይዞ ከካራን ወደ ካራን መጣ ነው አይደል የሚለው? ከኡር ከለዳውያን ምድር መጣ ይላል። እና ታራ የተባለው የአብርሃም አባት ከነበረበት ክልል፣ ከነበረበት ማህበረሰብ፣ ከነበረበት ስፍራ ወጣና መጣ ይላል። ከዛ በኋላ በካራን ተቀመጠ ይልና በካራንም ምድር የሆነ ያህል ዓመት ኖረና የአብርሃምም አባት ታራ በካራን ምድር ሞተ ይልና ከዛ በኋላ ነው መጽሐፍ ቅዱስ ሲናገር እግዚአብሔርም አብርሃምን ይለዋል። ማለት አብርሃም የመጀመሪያ generation አይደለም። አባቱ የገባው አንድ የሆነ ነገር ነበረ። አባትየው ያን የገባውን ነገር ፍለጋ ተነስቶ እየሄደ መንገድ ላይ የሆነ ቦታ ላይ ሲደርስ መሄድ ያለበትን ሀገር ትቶ አንድ ቦታ ከተመ ይላል። የገባው ነገር ነበር እና ልክ ያ ሰውዬ ሲሞት አብርሃምን እግዚአብሔር ተናገረውና ወጣ ይላል።
እና ዛሬ እያሰብኩ ነበረ። የሚገርም ነው። አብርሃምም ለካ normal ሰው ነበር። ማለት normal ሰውነቱ ዛሬ ነው በጣም የታየኝ። ለምን ብዙ ጊዜ ስናነበው አብርሃምን ከገነነ በኋላ ስለሆነ እኛ ያነበብነው፣ ከገነነ በኋላ የእግዚአብሔርን ቃል ሰምቶ አመነ፣ ጽድቅም ሆኖ ተቆጠረለት የሚባል፣ ግን ከኋላ ስትመለከቱት አባቱ ይዞት የወጣ ልጅ ነው። ማለት አብርሃም ራሱ በአባቱ ምሪት ወጥቶ ሲኖር የነበረ፣ እግዚአብሔር የሆነ ሰዓት ላይ አባቱ ከሞተ በኋላ ፕሮግራሙን share ያደረገው ሰው ነው። ዛሬ ቁጭ ብዬ አሰብኩና ለራሴ እግዚአብሔር ሆይ፣ አብርሃም እኮ በሰፈር መካከል የነበረ አንድ ሰው አይደል? ሲኖር የነበረ ሰው፣ በመለኮት ግን ፕሮግራም ውስጥ እንዲገባ መለኮት የመረጠው ሰው ነው። እና ቁጭ ብዬ እኔም እያጠናው who knows በዚህ ምድርስ ላይ እግዚአብሔር ሆይ በጣም በሚገርም ሁኔታ የኢትዮጵያን case የሚያስተካክል ሰው፣ በቃ እኮ መለኮት ሲጋጠማችሁ እኮ ታሪክ ይቀየራል። Normally አብርሃም በሰፈር ውስጥ ይኖር የነበረ፣ ሶራ የምትባል ሴት አግብቶ የኖረ፣ እንደውም በ social status ካያችሁት መውለድ ያልቻሉ፣ normal ኑሮ የሚኖሩ፣ አባቱ በገባው መንፈሳዊነት ብቻ አባቱን ተከትሎ የወጣ ሰው ነበረ። እግዚአብሔር ግን መለኮታዊ ፕሮግራም ሲያጋጥምበት የሁላችን አባት ሆነ። እና እስቲ አጠገባችሁ ያለውን ሰው ፕሮግራሙ ካገኘህ በሉት፣ የሀገር አባት መሆን ይቻላል። የትውልድ አባት መሆን ይቻላል። ስለዚህ እኔ አሁን ይኸውላችሁ አብርሃምን እያደነቅን ፓ የምንልበት ዘመን አይደለም። እኛም ፕሮግራሙ ይጋጠምብን እንጂ የምንሰራው ስራ አለን። ስለዚህ ተራ እዚህ ቤት ተራ ሰው የለም። አሜን። እስቲ ለራሳችሁ እኔ ተራ አይደለሁም በሉ። የእግዚአብሔር ፕሮግራም ይገለጥልኛል። ከእግዚአብሔር ፕሮግራም ጋር አጋጠማለሁ። ያ ፕሮግራም ደግሞ ታላቅ ያደርገኛል። ያ ፕሮግራም ገናና ያደርገኛል። እና ተመልከቱት እሺ፣ አብርሃምን normal ከነበረበት ነገር አውጥቶ የአህዛብ አባት፣ የበረከት አባት፣ በኢየሱስ ክርስቶስ መምጣት ላይ የሆነ ቦታ የሰጠው መለኮት እኮ ነው እንጂ እኮ እንደውም አንድ ቦታ እኮ መጽሐፍ ቅዱስ ሲናገር ምን እንደሚል ታውቃላችሁ? አብርሃምን አባታችሁ አብርሃም ጣዖት አምላኪ ነበር ይላል። መጽሐፍ ቅዱሳችሁ እንደዛ ይላል። አባታችሁ አብርሃም ጣዖት አምላኪ ነበር። ጣዖት ከሚያመልክበት ክልል divine ፕሮግራም ሲያገኘው አብርሃምን ለአሕዛቦች ሁሉ በረከት አደረገው። ምን ማለት መሰላችሁ? ከየትም ኑ ከየትም ኑ መለኮታዊ ፕሮግራም ካገኛችሁ ታሪክ ትሰራላችሁ። ስለዚህ ዋናው ቁም ነገር ከነማ ተወለድን ሳይሆን መለኮታዊ ፕሮግራም ያገኘን። ዋናው ቁም ነገር እግዚአብሔር ከሚያስበው ሀሳብ ጋር እንጋጠም። ከዛ ውጪ ሌላ የሚቆጠርልን ነገር የለም። ወይም ከአባት ከእናት ከዘር ማንዘር ብሎ እግዚአብሔር የሚያደርገው ነገር የለም። ፕሮግራሙን ግን ከነገራችሁ፣ ክብር ለኢየሱስ ይሁን። ምን ይታወቃል፣ የሚቀጥለው የዚች ምድር አካሄድ እናንተ ቤት ቢሆን መፍትሄ ያለው። እኔ በፍጹም የሆነ passive የሆነ፣ ሰነፍ የሆነ ወይም ደግሞ ዝም ብሎ በራሱ በልቶ ጠጥቶ ለመኖርና ለመጨረስ ያሰበ አማኝ መሆን የለብንም። አሜን። የሆነ ቦታ ላይ ታሪክ እንሰራለን፣ ተጽዕኖ እናመጣለን። የሚያዳምጡን ላይ ሁሉ የእግዚአብሔርን አጀንዳ የምናስተላልፍ እንሆናለን። ስለዚህ ፕሮግራሙ ያገኘናል። አሁን እንደዚህ ማክሰኞ እየመጣችሁ የምትማሩት ተደንቃችሁ አስደንቃችሁ ተደናንቀን ልንለያይ አይደለም። የገባን ፕሮግራም አለ። ያም ፕሮግራም እግዚአብሔር ሙሉ ለሙሉ download ያደርግብንና ከዛ በኋላ ለጥቅም እንሆናለን። እና እንደተዘጋጀ በቃ ፕሮግራሙን ለመቀበል እንደተዘጋጀ ሶፍትዌር ሁኑ። መንፈሳችሁ የእግዚአብሔርን ፕሮግራም ለማግኘት ክፍት ይሁን። ከዛ በኋላ እግዚአብሔር በእናንተ ዘመን ፈቃዱን ይፈጽማል። አሜን። እንጨት ለቃሚዎች፣ እርሻ ላይ ያሉ ገበሬዎች፣ normal ህይወትን ሊኖሩ በቃ ኑሮ እንዲህ ነው ተብሎ የተሰመረላቸው ሰዎች መንፈስ ቅዱስ መለኮታዊ ፕሮግራም ሲያጋጥምባቸው ምንድነ ሲባሉ እማውቀው ገበሬ መሆኔን ነው፣ አሁን ግን ነብይ ነኝ አሉ። መለኮታዊ ፕሮግራምን እግዚአብሔር ያጋጥመን። ስለዚህ የእግዚአብሔር ፕሮግራም ያግኛችሁ። ማለት ምንም አይነት background ይኖራችሁ ፕሮግራሙ ሲገጠምባችሁ የትውልድ አባት መሆን ትችላላችሁ። ለትውልድ መፍትሄ አምጪ መሆን ትችላላችሁ። እንግዲህ እዚህ ቤት የሚሰበሰብ ሰው ከኔ መስማት የሚችለው አንድ ነገር ነው። እኔ በፍጹም ግለሰባዊ ትንቢት መናገር አልችልም። ማዘጋጀት የምፈልገው እንዲታያችሁም የምፈልገው ትውልድ ነው። ምክንያቱም እግዚአብሔር ለምነኝ ለርስትህ እንጂ ያለው ግለሰብን ለርስትህ አይደለም። ሀገርን ለምን ተብሎ ሰው ሰው አይለምንም፣ ግለሰብ አይለምንም። ከቀበሌ እይታ ከፍ እንበል። አሜን። እግዚአብሔር ደግሞ እንዲህ አይነትን ሰው ለኢትዮጵያ ያስነሳል። በጣም ይኸውላችሁ እንዲህ አይነት generation ትውልድ ይሰጠኝ የሚል የአስቴር መንፈስ ያለበት፣ ህዝቤ በልመናዬ ዘመኔ ትውልዴ ይሰጠኝ የሚል የአስቴር መንፈስ ያለበት፣ በቃ ኑሮው ለትውልድ የሆነ ህዝብ እግዚአብሔር ያስነሳል። እግዚአብሔር እንዲህ አድርጎ ያጋጥማችሁ። በህይወታችሁ የሚሆኑ ነገሮች ሁሉ ተገጣጥመው የእግዚአብሔር ፕሮግራምን እንድትፈጽሙ እግዚአብሔር በእነዚህ ወራቶች በእነዚህ ጊዜያቶች ያዘጋጀን። ክብር ለኢየሱስ ይሁን። እሺ፣ ባለፈው ሳምንት የተናገርኩትን ነገር ፈጥኜ አንዳንድ ነገሮች እጨምራለሁ። መንፈስ ቅዱስ በአማኞች ህይወት ውስጥ ሲመጣ ካለው ተልእኮ አንደኛው፣ ይበልጥ ደግሞ በቤተ ክርስቲያን ውስጥ ያለው ከብዙ ተልእኮች ውስጥ ቤተ ክርስቲያንንና አማኝን ትንቢታዊ ማድረግ ነው። ትንቢታዊ ህይወት፣ ትንቢታዊ ማድረግ። አሁን ልዩነቶቹን ማስረዳት የምፈልገው ሁለት ቃል አለኝ። አንደኛው ነቢይ የሚለውና ሁለተኛው ትንቢታዊ የሚለው ነው። ትንቢታዊና ነቢይ የሚለው ነገር በጣም በጣም የሚለያዩ ቃላቶች ናቸው። አሁን እንድትሰሙኝ እፈልጋለሁ። መጽሐፍ ቅዱስ ኤፌሶን መጽሐፍ ምዕራፍ 4 ላይ ከቁጥር 11 ጀምሮ ሲናገር፣ መሄድ አያስፈልጋችሁም። እዛ ምን ይላል? እግዚአብሔርም ክርስቶስ ኢየሱስም ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለቤተ ክርስቲያንም ስጦታን ሰጠ ይልና አንዳንዶችን አስቀድመው ሐዋርያት፣ አንዳንዶችን ነቢያት፣ ሌሎችን አስተማሪዎች አይደል? አንዳንዶችን ወንጌል ሰባኪዎች፣ አንዳንዶችን እረኞች አድርጎ ለማን ሰጠ ነው የሚለው? ለቤተ ክርስቲያን ሰጠ። ስለዚህ እነዚህ አምስት የተጠቀሱ የአገልግሎት ማንነቶች ወይም ቢሮዎች የምንላቸው ለማን ነው የተሰጡት? የተሰጡት ለቤተ ክርስቲያን ነው። ስጦታዎቹ ደግሞ ምንድን ናቸው? ሰዎች ናቸው። ሐዋርያት ሰዎች ናቸው። ነቢያት ሰዎች ናቸው። አስተማሪ ሰዎች ናቸው። ምንድን ነው ሐዋርያ ማለት? የሐዋርያነት መንፈስን፣ የሐዋርያነትን የቅባት ልክን የተቀበለ ግለሰብ ማለት ነው፣ አማኝ ማለት ነው። ነቢይ ደግሞ የነቢይነትን ቅባት ወይም የነቢይነትን የአገልግሎት ልክ የተቀበለ ሰው ነው። አስተማሪም የማስተማርን ቅባት፣ የአስተማሪነትን አገልግሎት ጸጋ የተቀበለ ሰው ነው። ስለዚህ ሐዋርያት፣ ነቢይ፣ አስተማሪ፣ ወንጌል ሰባኪና እረኛ ስንል እያወራን ያለነው ስለ ምንድን ነው? ስለ ሰዎቹና ስለ አገልግሎታቸው ነው። Okay፣ እዚህ ጋር ልብ እንድትሉ የምፈልገው ሐዋርያትን አንዳንዶች የሚል የለም ይላል አይደለ? ከዛ እንደገና ነቢያትንስ አንዳንዶችን የሚለው፣ አስተማሪዎችንስ አንዳንዶች፣ እረኞችንስ አንዳንዶች፣ ከዛ ወንጌል ሰባኪዎች ይሄ አንዳንዶች የተባሉት አምስቱ አንዳንዶች የተመረጡ፣ በእግዚአብሔር እቅድ ውስጥ ከዘላለም ሐሳቡ የተመረጡ ሰዎችን አስመልክቶ ነው። ስለዚህ ሁሉም ሐዋርያ መሆን አይችሉም፣ ነቢይም መሆን አይችሉም። ወንጌላዊ፣ ወንጌል ሰባኪ ይውላል። ወንጌልን መስበክ እንችላለን፣ ግን በተለየ የአገልግሎት ቅባትና በተለየ ጸጋ ወንጌላዊ ሁሉም አይሆንም። አስተማሪም እንደዛው፣ እረኛም እንደዛው። በልምድ ግን አሁን በተለይ በኢትዮጵያ ውስጥ በልምድ እየተከሰቱ ያሉ፣ በቲቪዎች ላይ የምሰማቸው፣ በአገልግሎቶች ላይ የማያቸው ልማዳዊ ንግግሮች መጥተዋል። ምንድን ነው? በትንቢት ጸጋ የሚያገለግሉ ሰዎችን ነብይ ማለት ጀምረናል። በትንቢት ጸጋ የሚያገለግሉ ሰዎች ነቢያት ላይሆኑ ይችላሉ። ምክንያቱም የትንቢት የጸጋ ስጦታ ለአማኞች ሁሉ የተሰጠ ስጦታ ነው። ስለዚህ አሁን ምን አይነት ነገር ሲደረግ አያለው? ይሄ ለምክር ነው የምነግራችሁ። ለምሳሌ አገልጋዩ more prophetic ከሆነ ወይም ትንቢታዊ ወይም የነቢይነትም grace ያለውና ጸጋ ያለው ከሆነ ያገኘውን ሰው ሁሉ የነቢይነት ቅባት ሰጥቻለሁ ይላል። አይሰጥም። አጠገባችሁ ያለውን ሰው ይሄ ስህተት ነው በሉት። ሲጀመር ነቢይነት የሚሰጠው በአገልጋይ አይደለም። ነቢይነትም ሐዋርያነትም የሚሰጠው ምርኮን በማረከው በክርስቶስ ነው። ስለዚህ አሁን ነቢይ አድርጌሃለሁ ስለተባላችሁ ነቢይ አትሆኑም። ነቢይነትን ቀብቻለሁ ስለተባላችሁ ነቢይም አትሆኑም። ሐዋርያነትንም ቀብቻለሁ ስለተባላችሁ አትሆኑም። ጥሪው ካላችሁ ማንም ባይላችሁ ታውቃላችሁ። ተግባብተናል አይደል? ስለዚህ አሁን ሁለቱን ነገር ላስተካክል ከርዕሴ ጋር። ነቢይ ማለት ሰውየውና በሰውየው ላይ ያለ ምንድን ነው? የአገልግሎት ቅባት ነው። ትንቢት ማለት ግን ሰው አገልጋዮች የሚጠቀሙበት የጸጋ ስጦታ ነው። ስለዚህ ትንቢት የጸጋ ስጦታው ነው። ነቢይ ግን ምንድን ነው? አገልጋዩ ነው። ሰውየው ላይ ያለው ቅባትና ሰውየው ነው። ስለዚህ አሁን ልዩነቱን ንገሩኝ። ለምሳሌ እኔ አሁን መልእክት ባመጣላት ለእህቴ ምንድን ነው የሚሆነው መልእክቱ? እሱ የትንቢት የጸጋ ስጦታ ነው። ያንን ደግሞ ጳውሎስ ሲናገር እንደዚህ ይላል፣ ሁላችሁ ትንቢት እንድትተነብዩ እወዳለሁ፣ እፈልጋለሁ፣ በብርቱ ደግሞ ፈልጉ ይላል። ስለዚህ ለአማኝ ሁሉ የተሰጠ የጸጋ ስጦታ ነው። ግን ደግሞ ለአንዳንዶች ብቻ የተሰጠ ደግሞ የአገልግሎት ቅባት አለ። ምን የሚባል? የነብይነት ቅባት። ስለዚህ ልዩነቱን እንድትይዙልኝ እፈልጋለሁ። አሁን ትምህርቴ ርዕሱ የመንፈስ ቅዱስ አንደኛው ተልእኮ ቤተ ክርስቲያንን ሁሉ ምን ማድረግ ነው ነው ያልኩት። አንብቡልኝ። ምንድን ነው ያልኳቸው? ነቢይ ማድረግ አይደለም ያልኩት። ምንድን ነው ያልኩት? ትንቢታዊ፣ prophetic፣ ትንቢታዊ ማድረግ ነው ተልእኮ። ይሄ የመንፈስ ቅዱስ አንደኛው ተልእኮ ነው። ስለዚህ አሁን ትንቢታዊ የሚለውን ቃል መተርጎም አለብን። ትንቢታዊ ስል ምን ማለቴ ነው? Prophetic መሆን ማለት ምን ማለት ነው? ወይም ትንቢታዊ መሆን ምን ማለት ነው? ይሄንን እንድትይዙልኝ እፈልጋለሁ። ትንቢታዊ የሚለውን ሐሳብ እንደዚህ ብለን እንድንተረጉመው እፈልጋለሁ። በመንፈስ ቅዱስ ምሪት በእግዚአብሔር ድምፅ ሰሚ ሆነው እየሰሙ ሕይወታቸውን በሰሙበት ድምፅና በሰሙበት ምሪት በመንፈስ ቅዱስ የበላይነት የሚመሩትን የኑሮ style፣ የህይወት ዘይቤ ነው ትንቢታዊ የምንለው። ስለዚህ ትንቢታዊነት የመንፈስ ቅዱስ ምሪትና የመንፈስ ቅዱስ ድምፅ በአማኙ ህይወት ላይ continuous በሆነ መልክ እየፈሰሰ እየተለማመደው ህይወቱን በዛ መምራት ሲጀምር አማኝ ምን ሆኗል እንላለን? ትንቢታዊ ሆኗል እንላለን። እሺ፣ ትንቢታዊ ስንል ምን እያልን ነው? በመንፈስ ቅዱስ ምሪት፣ በመንፈስ ቅዱስ ድምፅ፣ ማለት በእግዚአብሔር ድምፅ ሰው መመራት ሲጀምርና ህይወቱን በአጠቃላይ በሚሰማው በመንፈስ ቅዱስ ድምፅና ከእግዚአብሔርም ቃል ሊሆን ይችላል፣ በራእይ ሊሆን ይችላል፣ በትንቢት ሊሆን ይችላል። በተለያዩ መንገዶች ወደ እርሱ የመንፈስ ቅዱስ እርግጠኛ የሆነ ድምፅን በመቀበል በዛ ልምምድ ውስጥ ሆኖ የዕለት ተዕለት ኑሮውን፣ life style ኡን መምራት ሲጀምር ሰው ምን ይባላል? ትንቢታዊ ይባላል። ስለዚህ የእግዚአብሔር እቅድ ሁላችንም ትንቢታዊ እንድንሆን። አሜን። በጎቼ ምኔን ይሰማሉ? ምን ማለት ነው? በሚሰሙት መንገድ ይሄዳሉ ማለት ነው። አይደለ እንዴ? በጎቼ ድምፄን ይሰማሉ፣ የሌላውን ግን ምን አይሉ? አይሰሙም። ስለዚህ ከሰሙኝ ምን ይሉኛል? ስለዚህ አማኝ ሁሉ ምን ይሰማል ማለት ነው? ድምፅ። ድምፅ ከሰማ ምን ይሆናል? ስለዚህ life style ኡ ሁሉ የድምፁ ውጤት ይሆናል። እንደዛ ስንሆን ትንቢታዊ እንባላለን። አሜን። ስለዚህ በጎቼ ሁሉ ካለ እኛ ሁላችን አለንበት። ስለዚህ ሁላችንም ትንቢታዊ ነን። አሜን። ድምፅ መስማት እችላለሁ። ድምፅ የሰማሁትን እስማማለሁ፣ የተስማማሁትን አስተጋባለሁ። Prophetic ማለት መስማት መቻል፣ ከዛ መስማማት፣ ከዛ ደግሞ ምን ማድረግ፣ ያንን እውነት እያስተጋቡ በህይወት መኖር ነው። ይሄ prophetic life style የመንፈስ ቅዱስ ተልእኮ ከሆነ እንዴት ነው? እነዚህን ነገሮች ከመጽሐፍ ቅዱስ አኳያ እስቲ እንያቸው። ፈጠን ፈጠን ብዬ መሰረታዊ የሆኑ ነገሮችን ላሳይ እፈልጋለሁ። የመጀመሪያው እንድናይ የምፈልገው ባለፈውም ሳምንት ብያችኋለሁ። ይሄ prophetic የሚለው ሐሳብ ምሳሌያዊ በሆነ መጽሐፍ ቅዱሳዊ መገለጥ ቤተ ክርስቲያን ላይ ትምህርቱ እንዲመጣ እግዚአብሔር በመጽሐፍ ቅዱስ ውስጥ በተለያዩ ቦታዎች ላይ ያስተማረን ትምህርት አለ። አንድ ቃል እንድናወጣ ፈልጋለሁ። ዮሐንስ ራእይ መጽሐፍ ምዕራፍ 19 ቁጥር 9 ጀምሮ፣ እርሱም ወደ በጉ ሰርግ እራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። ደግሞም ይህ የእግዚአብሔር እውነተኛ ቃል ነው አለኝ። ልሰግድለትም በእግሩ ፊት ተደፋሁ። እርሱም እንዳታደርገው ተጠንቀቅ፣ ከአንተ ጋር የኢየሱስን ምስክር ካላቸው ከወንድሞች ጋር አብሬ ባሪያ ነኝ። ለእግዚአብሔር ስገድ፣ የኢየሱስ ምስክር የትንቢት መንፈስ ነውና አለኝ። ተመልከቱ፣ የኢየሱስ ምስክር ምንድን ነው አለ? የትንቢት መንፈስ ነው። አሁን ይሄንን ያለው ማን ነው? መልአኩ ነው።
አይደለ እንዴ? መልአኩ ሲናገር እንደዚህ ብሏል። ከላይ ካያችሁ ልሰግድለትም በፊቱ መደፋት ስጀምር እንዳታደርገው ካለ በኋላ ምን አደረገ? ምን አለ? ተጠንቀቅ፣ ከአንተ ጋር የኢየሱስም ምስክር ካላቸው ከምኖች ጋር? ከወንድሞች ጋር አብሬ ባሪያ ነኝ። ተመልከቱ፣ ከማ ጋር? ከአንተ ጋር። ከዛ ደግሞ የኢየሱስ ምን፣ እሷን ነገር ቢያዙልኝ፣ የኢየሱስ ምስክር ካላቸው ምኖች ጋር? ወንድሞች ጋር። ተመልከቱ፣ አሁን ከአንተ ጋር፣ ከዛ ደግሞ የማ ምስክር ካላቸው? የኢየሱስ ምስክር ካላቸው ወንድሞች ጋር እኔም አብሬ ምንድን ነኝ? ባሪያ ነኝ ካለ በኋላ ምን አለ ሲቀጥል? ለእግዚአብሔር ስገድ፣ የኢየሱስ ምስክር የትንቢት መንፈስ ነውና። ተመልከቱ፣ አሁን እላይ ጋ ግን እንዲህ ብሏቸዋል። አትስገድ ካለ በኋላ ከአንተና ከማ ጋ? አይ አይደለም የሚለው፣ የኢየሱስ ምን ካላቸው? ምስክር ካላቸው ምኖችህ ጋር? ወንድሞች ጋር። ተመልከቱ፣ አንተና ወንድሞችህ የማ ምስክር አላቸው? የኢየሱስ ምስክር አላቸው። ከነሱ ጋር እኔም ምንድን ነኝ አለ? ባሪያ ነኝ። በሌላ አነጋገር ከአንተና ከወንድሞች ጋር እኔም ተጨምሬ የኢየሱስ ምስክር አለን። አይደለ እንዴ? የኢየሱስ ምስክር ምንድን ነው ብሎ ተረጎመለት? የትንቢት መንፈስ ነው። ምን ይለኛል ታዲያ? ዮሐንስም የዮሐንስ ወንድሞችም እነ ገብርኤልም ትንቢታዊ ናቸው። እንደገና ላንብበው። አትስገድ ካለው በኋላ ምን አለው? እንዳታደርገው ተጠንቀቅ ብሎት ከአንተና የኢየሱስ ምስክር ካላቸው ከወንድሞች ጋር አብሬ ባሪያ ነኝ። አንድ group ነን። ምን ማለት መሰላችሁ? የዘር አንድነት አላቸው አይደለም። መላእክቶች መላእክት ናቸው፣ ሰዎች ሰዎች ናቸው። ግን አንድ group ገብተዋል። Hello፣ አንድ group ያደረጋቸው ምንድን ነው? የኢየሱስ ምስክር መሆናቸው ነው። የኢየሱስ ክርስቶስ ምስክር ደግሞ ምንድን ነው አለ? የትንቢት መንፈስ ነው። ስለዚህ የትንቢት መንፈስ አለን። እስቲ የትንቢት መንፈስ አለኝ በሉ። ምን ማለት መሰላችሁ? አማኝ ሁሉ የትንቢት መንፈስ አለው። ኢየሱስ ጌታ ነው። አሁን ነፃ መውጣት አለ። አማኝ ሁሉ የትንቢት መንፈስ አለው። ክብር ለእግዚአብሔር ይሁን። እንዲህ ነው ያለው እኮ፣ ከአንተና የኢየሱስ ምስክር ካላቸው ከወንድሞች ጋር እኔም አብሬ ባሪያ ነኝ። በሌላ አነጋገር ላስተጋባ፣ መለከት ልነፋ፣ ላውጅ ትንቢት መንፈስ ገብቶብኛል ስለማላወራ። ስለዚህ prophetic መሆን ማለት የኢየሱስ ክርስቶስ ምን መሆን ማለት ነው? ምስክር መሆን ማለት ነው። የትንቢት መንፈስ የሌለበት አማኝ የለም። ክብር ለእግዚአብሔር ይሁን። የትንቢት መንፈስ የሌለበት አማኝ የለም። እስቲ አማኝ የሆነ፣ እሺ፣ የትንቢት መንፈስ አለኛ። አሁን ጥያቄው ምንድን ነው? የትንቢት መንፈስን ማነቃቃት ነው። ክብር ለእግዚአብሔር ይሁን። በትንቢት መንፈስ መንቀሳቀስ። ክብር ለኢየሱስ ይሁን። እንዲህ በጣም ቀላል እኮ ነገር ላሳያችሁ። አጠገባችሁ ያለው ሰው ወይም ደግሞ እንደ ድንገት ከአንድ ሰው ጋር ሆናችሁ መጸለይ ስትጀምሩ ሰውየው አመስግን ሲባል የእናንተን ሕይወት መፍትሄ የሚያወጣ ቃል ተናግሮ የሚያውቅበት አጋጣሚ የለም። ከየት መጣ? እጅ ለእጅ ተይዛችሁ እኮ ስትጸልዩ የሚጸልይላችሁን ሰውዬ እኮ በደንብ ከሰማችሁትና በመንፈስ ከሆናችሁ ሰውየው የሚያወራው ነገር የትንቢት spirit ነው። ምን ማለት ነው? አማኝ ሁሉ በውስጡ የትንቢት መንፈስ አለው። ያ ደግሞ የትንቢት መንፈስ ማንን ያከብራል? ክርስቶስን ያከብራል። ስለዚህ I'm a prophetic። ስለዚህ እስቲ ትንቢታዊ ነኝ በሉ። አሁን ከኔ የሚጠበቀው ለመሆን መስራት ሳይሆን የሆንኩትን መግለጥ ነው። አሜን። ስለዚህ እኔ አሁን ለመሆን አልሰራም። እስቲ ቆይ፣ የእግዚአብሔር ልጅ ለመሆን የምትሰሩ አላችሁ? ሆናችኋል። የእግዚአብሔር ልጅነታችሁን ለመግለጥ አይደል የምትሰሩት? ትንቢታዊ መሆንም አያስፈልጋችሁም፣ ናችሁ። አሜን። አሁን የሚያስፈልገው ምንድን ነው? ትንቢታዊ መሆናችሁን መግለጥ ነው። ትንቢታዊ መሆን ማለት ግን ሰው እየጎተቱ ትንቢት መናገር አይደለም። እየሰማችሁ ነው? በቃ ትንቢታዊ ነን ተብሏል ተብሎ ያገኛችሁትን ሁሉ ይታየኛል ይታየኛል እያላችሁ የሚበር ነገር ምናምን አየው አትበሉ። እሱን አይደለም የምለው። ትንቢታዊ መሆን ማለት የክርስቶስ ምስክር መሆን ነው። ክብር ለእግዚአብሔር ይሁን። ስለዚህ ድምፅ ይሰማሉ፣ የሰሙትን ያስተጋባሉ፣ ይስማማሉ። Prophetic መሆን ማለት ለአማኝ ሁሉ የተፈቀደ ነገር ነው። ክብር ለእግዚአብሔር ይሁን። አሜን። ስለዚህ የመጀመሪያው ጥቅሳችን ዮሐንስ ራእይ 19:10 ላይ ያለው ነው። አማኝ ሁሉ ምንድን ነው? ትንቢታዊ ነው። ክብር ለኢየሱስ ይሁን። መንፈስ ቅዱስ እኛ ጋር ሲመጣ የትንቢት መንፈስ ነው። ክብር ለእግዚአብሔር ይሁን።
ስለዚህ ኢየሱስ ራሱ ሲናገር እንደዚህ አለ፣ እኔ ብሄድ ይሻላችኋል። እኔ ስሄድ ማን ይመጣል? መንፈስ ቅዱስ አጽናኙ ይመጣል። እርሱ በመጣ ጊዜ ወደ እውነት ሁሉ ይመራችኋል አደለ? እውነት ያስተምራችኋል። ከዛ እንደገናስ ከኔ ያለውን ወስዶ ይነግራችኋል። Prophetic ነው ማለት ነው። Hello። ምክንያቱም ቅድም መልአኩ ምን አለ? የማ ምስክር ነኝ? የኢየሱስ ምስክር ደግሞ ምንድን ነው አለ? የትንቢት መንፈስ ነው። ምን ማለት ነው? የምናወራው ሁሉ ወሬ ከማ የተወሰደ ነው? ከክርስቶስ ነው። መንፈስ ቅዱስስ መጥቶ ከማን ነው የሚወስደው? ስለዚህ መንፈስ ቅዱስ ራሱ ትንቢታዊ ነው። ስለዚህ እስቲ መንፈስ ቅዱስ ያለበት፣ ስለዚህ ሁላችንም prophetic ነን። አሜን። ትንቢታዊ ነኝ እስቲ በሉ። ትንቢታዊ ነኝ ምን ማለት ነው? መስማት እችላለሁ፣ መረዳት እችላለሁ። ክብር ለእግዚአብሔር ይሁን። በመጣ ጊዜ ያስተምራችኋል፣ ወደ እውነት ሁሉ ይመራችኋል፣ ከኔ ያለውን ወስዶ ይነግራችኋል ካለ በኋላ ስለ ወደፊቱም ያስታውቃችኋል። ስለዚህ የወደፊቱን ሁሉ መስማት እንችላለን። አሜን። አሁን በጣም የሚያሳዝነኝ ግን ይሄ ነው። የሌላውን የወደፊት እየሰማችሁ የራሳችሁን የወደፊት እስከ መቼ ነው ሳትሰሙ የምትቀመጡት? You see፣ አሁን ትንቢታዊ ስንባል የሰውን የወደፊት መናገር ነው ደስ የሚለን። እኔ በጣም የሚገርመኝ የራሴን የወደፊት ሳልናገር እንዴት የዮዮን የወደፊት እናገራለሁ? እኔ I'm selfish። እዚህ ጋር ሲመጣ ራሴን በጣም ነው የምወደው። ባልንጀራህን እንደ ራሱ ውደድ እንጂ የተባለው ባልንጀራህን ካንተ በፊት ውደድ አልተባለም። አይደለ እንዴ? ስለዚህ በዚህ ጥቅስ መሰረት እኔ ስለ ራሴ ወደፊት ትንቢት ሳልናገር ለሰው ወደፊት አልናገርም። ስለዚህ አሁን ትንቢታዊ ናችሁ ስላችሁ ከዚህ በኋላ ወጥታችሁ ያገኛችሁትን ሁሉ ይታየኛል እንድትሉ አይደለም። ከታያችሁ ተናገሩ፣ ችግር የለውም። መጀመሪያ ግን ስለ ራሳችሁ life destiny፣ ስለ ህይወታችሁ፣ ስለሚመጣው ዘመን፣ ስለሚሆነው ነገር ከማ ከእግዚአብሔር እንችላለን። አሁን ትሆናላችሁ እያልኩ አይደለም። ምንድን ነው እያልኩ ያለሁት? ናችሁ። እስቲ ነኝ በሉ። አሁን የሚያስፈልገኝ ነገር የሆንኩትን ነገር activate ማድረግ ነው። ክብር ለእግዚአብሔር ይሁን። ነው እኮ። ለምሳሌ አንድ ልጅ የሆነ ክብደት ያለው አንድ ወንበር አንሳ ብትሉት፣ ህፃን ልጅ አምጥታችሁ ህፃኑ ልጅ ወንበሩን ያንሳው አያንሳው ወንበሩን ሲሞክረው ነው የሚታወቀው፣ አይደለ እንዴ? ስለዚህ አሁን ይኸውላችሁ አንድ ሰው ወይም ደግሞ ማንም ሰው ተነስቶ ወንበርን እንዲህ ማንሳት ከቻለ፣ አሁን አነሳው አይደለ? ሳነሳ ይሄን ወንበር ማንሳት የቻልኩት ወንበሩን ማንሳት የሚችል ምን ስላለኝ ነው? አቅም ነበረኝ። አቅም ተውሼ አይደለም ያነሳሁት፣ እኔ ነኝ። ግን ይኸውላችሁ ወንበሩን ከማንሳቴ በፊት ወንበሩም እዛው እንደተቀመጠ እኔም እዚህ እንደሆንኩኝ ብንቀመጥ ወንበር የማንሳት አቅሜ አይገለጥም። አለኝ ግን ምን አይልም። ስለዚህ ሄጄ activate ማድረግ አለብኝ። ምን ለማድረግ? ለመግለጥ። You are prophetic ስላችሁ ናችሁ። Activation ግን ይፈልጋል። ትንቢታዊ ናችሁ። ውስጣችሁ የትንቢት መንፈስ አለ። ያንን ግን ምን ማድረግ ያስፈልጋል? መግለጥ፣ ማንቀሳቀስ ያስፈልጋል። እንዴት እናንቀሳቅሰው ሲባል worship በጣም basic የሆነ ነገር ነው የምነግራችሁ። ዮሐንስ ራእይን ገና ሲጀምር፣ መጽሐፉን ገና ሲጀምር ማለት ነው። መጽሐፉን ገና ሲጀምረው ምን እንደሚል ታውቃላችሁ? በጌታም ቀን በምን ነበርኩኝ ነው የሚለው። በምን ያየውን ሁሉ ያየው በምን ስለሆነ ነው። ስለዚህ በመንፈስ መሆን መልመድ አለብን። ትንቢታዊ ነን፣ ግን ምን መልመድ አለብን? በመንፈስ መሆን መልመድ አለብን። በመንፈስ ደግሞ የሚያደርገን ምንድን ነው ሲባል ይኸውላችሁ በመንፈስ መሆን ማለት የሆነ አሁን ዮሐንስ እያለን ያለው ፍጥሞ በምትባል ደሴት ውስጥ ተቀምጬ በጌታ ቀን በመንፈስ ነበርኩ ሲል እያወራ ያለው የሆነ እየተርገፈገፍኩ እየተንቀጠቀጥኩ ምናምን አይደለም። እያለ ያለው መንፈሴ፣ my spirit was active, meditate እያደረገ ከእግዚአብሔር ጋር ለመጋጠም ready ነበረ። ምኑ? መንፈሱ። ስለዚህ በመንፈስ መሆን ማለት የውስጠኛውን ሰውነት ምን ማድረግ ነው? Activate ማድረግና ከእግዚአብሔር ጋር ማጋጠም ነው። እንዴት ነው የምንችለው ይሄን ሲባል በጣም simple የሆኑ ነገሮች ነው አሁን የምነግራችሁ። ትምህርቴ ዋናው እዚህ ጋር አይደለም፣ ግን ልንገራችሁ። አንደኛው worship፣ አምልኮ። Worship፣ አምልኮ መዝሙር ብቻ አይደለም፣ atmosphere ነው ብያችሁ አስተምሬያችሁ የለ? Atmosphere ኡን ፍጠሩለት። በልሳን መናገር የምትችሉ ሰዎች ሁሉ በልሳን ተናገሩ። የምትሰሩትን ስራ እያደረጋችሁ if you pray in tongues መናገር ስትጀምሩ ምናችሁ ነው የሚናገረው?
ለዚህ ነው መጽሐፍ ቅዱስ በልሳን ስናገር አይደል በመንፈስ እየሆናችሁ ትሄዳላችሁ። ልክ እንደዛ መሆን ስትጀምሩ prophetic የሆነው flow ከውስጥ መውጣት ይጀምራል። ከሆዱ የህይወት ውሃ ወንዝ ይፈልቃል አይደል የተባለው? ከውስጣችሁ እንዲወጣ worship በጣም ጥሩ ነገር ነው። ስለዚህ እግዚአብሔር መባረክ ጀምሩ። አካባቢያችሁን የ worship atmosphere ፍጠሩበት። እናንተም worship ማድረግ ጀምሩ። የግድ መዘመር ምናምን ብቻ ላይሆን ይችላል። በልሳን ጸልዩ። የእግዚአብሔርን ቃል meditate አድርጉት፣ አውሩት፣ ተናገሩት። ስትሄዱ የእግዚአብሔርን ቃል መናገር ጀምሩ። በምታልፉበት በምትሆኑት ነገር ሁሉ atmosphere ኡን ፍጠሩ። በመንፈስ ነበርኩ አይደል የሚለው? Okay። ስለዚህ በመንፈስ የሚያደርጋችሁን ነገር ፍጠሩ። መጽሐፉን ማንበብ፣ ቃሉን worship ማድረግ፣ መጸለይ ማለት የግድ ተንበርክኮ ብቻ አይደለም። በምትሰሩት ስራ ላይ እየወለወላችሁ ጸልዩ። ክብር ለኢየሱስ ይሁን። አሜን። ምክንያቱም መንፈሳችሁ እኮ አይወለውልም አይደለ እንዴ? መንፈሳችሁ መጸለይ ይችላል። ክብር ለእግዚአብሔር ይሁን። Why ሲባል በልሳን መናገር የምናችን ነው? You see፣ በመንፈስ ለመሆን ከፈለጋችሁ speak in tongues፣ በእውነት በልሳን መናገር ድፈሩ። ኢየሱስ ጌታ ነው። ደግሞ አንድ ደግሞ ሌላ ነገር ልንገራችሁ እዚሁ ጋር፣ ለምን እንደሆነ አላውቅም፣ ግን ዛሬ እሺ ስሙኝ። በልሳን መናገርን ስታስቡ አትፍሩ፣ አትፍሩ። እሺ፣ ኢየሱስ እንዲህ ብሎ ያስተማረው ትምህርት ትዝ ይላችኋል። እንደዚህ አለ። ሉቃስ ላይ ምዕራፍ 10 ወይም 9 አካባቢ እንዲህ አለ። ጠራቸውና በክፉ ኃይላት ላይ ሁሉ አይደል ስልጣንን ሰጣቸውና እባቡን ትረግጡ ዘንድ ጊንጡን አይደል የሚለው፣ በእባብና በምኑ ላይ? አሁን ቁጡ እስቲ በደንብ በሉልኝ። በምንና በምን? በእባብና በምን? በጊንጥ ላይ ስልጣንን ሰጠኋችሁ አይደል ያለው። ስለዚህ በኢየሱስ ትምህርት መሰረት እባብና ጊንጥ የምን ምሳሌ ነው? የአጋንንቶች። እባብም የአጋንንት ምሳሌ ነው፣ ጊንጥም የአጋንንት ምሳሌ ነው አይደለ? ሁለቱም መርዛም ናቸው አይደለ እንዴ? እባብና ጊንጥን ከማን ጋር ነው ኢየሱስ ያመሳሰለ? Hello፣ ከአጋንንቶች ጋር ነው። ለምን? በአጋንንት ላይ ሁሉ ምን ሰጣቸው ነው የሚለው? ስልጣንን ሰጣቸው ነው የሚለው። ተግባባን አይደል? ስለዚህ የአጋንንቶች ምሳሌ አድርጓቸዋል። ምንና ምን? እሺ፣ ሌላ ቦታ አልፍ አለና ኢየሱስ እንዲህ ብሎ አስተማረ። ከእናንተ መካከል ልጁ ዳቦ ቢለምነው ድንጋይ የሚሰጥ፣ ከዛስ አሳ ቢለምነው እባብን የሚሰጥ፣ እንቁላል ቢለምነው ጊንጥን የሚሰጥ ማን ነው አለ። ትዝ ይላችኋል? ምን ምን? በዳቦ ድንጋይ፣ በአሳ እባብ፣ በእንቁላል ጊንጥ አይደለ? ከዛ ምን እንደሚል ታውቃላችሁ? እናንተ ክፉ ሆናችሁ ለልጆቻችሁ መልካም ስጦታ መስጠት ከቻላችሁ የሰማዩ አባትማ ለሚጠይቁት እንዴት አብዝቶ መንፈስ ቅዱስን አይሰጥ? ምን እያላችሁ እንደሆነ ታውቃላችሁ? መንፈስ ቅዱስ ለምናችሁ እባብና ጊንጥ አይሰጣችሁም። አጋንንት አይገባም። ሄ ሄ ሄ፣ በደንብ ስሙኝ። አንዳንዶች ላይ ያለ መንፈስ አሁን ይመታል። ምን ማለት እንደሆነ ታውቃላችሁ? እኔ አሁን ለልሳን አፌን ስከፍት የአጋንንትስ ቢሆን ብላችሁ የምትፈሩ፣ አባታችሁ የአጋንንት አይሰጥም። ስሙኝ፣ እባብና ጊንጥን ምን አይልም ነው ያለው? አይሰጥም። አሳ ከለመናችሁት ምንድን ነው የሚሰጠው? አያችሁ፣ ኢየሱስ ምን እያላቸው እንደሆነ ታውቃላችሁ? የብዙ ሰዎችን ፍርሃት ሊፈታ እኮ ነው። Hello፣ የምናገረው ነገር የጌታ እስካልሆነ ብለው የሚፈሩ ሰዎችን ነፃ ሊያወጣ ሲል፣ እንዴት ነው እናንተ አሳ ተለምናችሁ እባብ የማትሰጡ፣ እንቁላል ተለምናችሁ ጊንጥ የማትሰጡ፣ እግዚአብሔር መንፈስ ቅዱስ ተለምኖ እንዴት አጋንንትን ያሰጣል? እግዚአብሔር የለመናችሁትን ይሰጣል። ስለዚህ በመንፈስ የምትናገሩ ሰዎች በመንፈስ መናገር አትፈሩ። አጠገባችሁ ያለውን ሰው ካሁን በኋላ አላፍርም በሉት። አሜን። አንዳንድ ጭንቅላታችሁ ገና ያልተስተካከለ ተኝታችሁ በኢየሱስ ስም ተናገሩ። እስቲ ልጅ ሲያወራ ሰምታችሁ ታውቃላችሁ? ህፃናት ሲያወሩ፣ ልጆች ሲያወሩ ሰምታችሁ የምታውቁ ከሆነ እስቲ ድራማ እንስራ። ልጆች ሲገናኙ፣ ገና አፍ ያልፈቱ ልጆች አይታችኋል? ልክ ሲገናኙ ምንድን ነው የሚያወሩት? ነጮቹ gibberish ይሉታል። ምን ማለት መሰለኝ እና ግን ካያችኋቸው ሲያወሩ እኮ ልጆቹ እጃቸውን ያወናጭፋሉ፣ ሀሳባቸው ምናምን፣ እሺ ልጄ ምናምን፣ እሺ፣ እነሱ እኮ ምን እያሉ ነው? እያወሩ ነው። ምኖቹ ልጆቹ የሚደንቃችሁ አባትና እናቶቻቸው ከነዚህ ልጆች ጋር በዛ እድሜ ሲያወሩ በጣም የሚገርማቸው አባትና እናቶቻቸው ይግባባሉ። ከማን ጋር? ከልጆቹ ጋር። ልጆቹ ሲሉ አባትና እናት ይገባቸዋል ምን እየጠየቁ እንደሆነ በባህሪ። I tell you ልሳናችሁ ቢመስልም፣ ምክንያቱም የአባታችን ቋንቋ ነው፣ እኛ ልጆቹ ነን። አንዳንድ ጊዜ የሆነ ነገር ነው የሆነ ነገር ይመስላል። ግድ የላችሁም። Tell me ልንገራችሁ፣ የምትናገሩት ቋንቋ ቢመስልም ግን በምን ታውቁታላችሁ? የውስጠኛው ሰውዬ ግን እየታነጸ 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 ይሄዳል። Which tells me በውስጣችን ያለው የትንቢት መንፈስን የሚከፍትልን ማነቃቂያ activate ማድረጊያችን ነው። አሜን። ስለዚህ አሁን ይኸውላችሁ በደንብ እንድትሰሙኝ እፈልጋለሁ። ሁላችን prophetic ነን። ሁላችን ደግሞ ትንቢታዊ ከሆንን መንፈስ አለብን። አሜን። የተቀበላችሁት መንፈስ ደግሞ የትንቢት መንፈስ ነው። ይሄንን መንፈስ activate ማድረግ ከቻላችሁ ማንም መጥቶ ስለ እናንተ ካርታ አይስልላችሁም። እናንተው ራሳችሁ አቅጣጫችሁን ታውቃላችሁ። የወላችሁ የእግዚአብሔር የመጨረሻዋን ዘመን ቤተ ክርስቲያን በትንቢት መንፈስ ጌታ ያስነሳታል። አሜን። አሁን ስሙ፣ ያመኑት እነዚህ ምልክቶች ካለ በኋላ በስሜ ያወጣሉ። እሷን አሜን ነን አደለ? አሜን ነን። እሺ፣ በስሜ ምን ይላሉ? አሁን ይኸውላችሁ የምንዋጋበት ሰዓት ነው ብል እኮ ሰው ሁሉ ከልጅነታችን ጀምሮ ያስተማሩን ነገር ስም በማለት የሚሄድ አለ ነው አደለ እንዴ? እሺ፣ በጣም ጥሩ። የመጀመሪያው ጥቅስ ተሳክቶልናል። በስሜ ምን ያወጣሉ? ከዛ በኋላ ግን በነጠላ ሰረዝ በአዲስ ቋንቋ። ስለዚህ ስም እንደምንለው መናገርም አለብን ማለት ነው በልሳን። Hello፣ የሆነ በቃ እንዋጋለን ሲባል ውጊያ ምናምን ነገር የምንዋጋውን ሳናውቅ እንጀምራለን። እኔ ጥሩ ነው፣ ችግር የለውም፣ መምታት ጥሩ ነው፣ እንምታው፣ ይመታል፣ ለዘላለም እንደተመታ ይቀጥል። ግን ውጊያውን እንደተቀበልነው፣ በስሜ አጋንንት ያወጣሉን እንደተቀበልነው፣ በልሳንም ይናገራሉን እንቀበላለን። አሜን። ለምንድን ነው እንዲህ ደጋግሜ የምናገረው? በጣም እኮ በልሳን የሚጸልዩ እኮ church ማየት ፈልጌ አይደለም። የምፈልገው ትንቢታዊ ነገራችሁ መውጣት የሚጀምረው፣ የትንቢት መንፈስ መንቀሳቀስ የሚጀምረው እናንተ በውስጣችሁ ያለውን መንፈስ ማንቀሳቀስ ስትጀምሩ፣ ማንቀሳቀሻው ደግሞ ልሳን ነው። አሜን። ከእኔ ጋር ናችሁ? Okay። ውስጣችሁ ያለውን ፍላጎት በምንድን ነው የምትገልጡት? በምንድን ነው የምትገልጡት? የነፍሳችሁን እኮ ፍላጎት በንግግር ነው የምትገልጡት። የመንፈሳችሁንስ ፍላጎት በንግግር። ልዩነቱ ምንድን ነው? የነፍሴን ፍላጎት በአማርኛ ወይ በእንግሊዝኛ ነው የምገልጠው። የመንፈሴን ፍላጎት በልሳን ነው የምገልጠው። እንዴ፣ easy እኮ ነው። ስለዚህ አሁን ይኸውላችሁ መንፈሳችሁ መነጋገር ይጀምር፣ የትንቢት መንፈስ መውጣት ይጀምራል። ክብር ለእግዚአብሔር ይሁን። ትንቢታዊ ነን። የመጀመሪያ concept ኡ እንዲረጋገጥ የምፈልገው የክርስቶስ መንፈስ የምን መንፈስ ነው? የክርስቶስ ምስክር የትንቢት መንፈስ ነው። አንድ ጥቅስ ላንብብላችሁና እንጨርሳለን። ይሄ የትንቢት መንፈስን ዮሐንስ ታዲያ ሲያየው ምን አለ? ዮሐንስ ሲመለከት ምዕራፍ 1 ላይ ዮሐንስ ራእይ ላይ ወደዚህ የትንቢት መንፈስ እንዴት እንደገባ ሲናገር ቁጥር 10 ላይ እንዲህ የሚል ቃል ታገኛላችሁ። በጌታም ቀን በምን ነበርኩ? በመንፈስ ነበርኩ ካለ በኋላ ከዛ ምን ይላል? ከኋላዬም የመለከትን ድምፅ የሚመስል ታላቅ ድምፅ ሰማሁ። አሁን ተመልከቱ፣ በመንፈስ ነበርኩኝ ካለ በኋላ ምን ሰማሁ ነው ያለው? No፣ ታላቅ ድምፅ አይደለም። እችን ቃል እፈልጋታለሁ። የምን ድምፅ? የመለከት ድምፅ የሚል አለ። አግኝታችሁኛል? ምን ማለት ነው? በእግዚአብሔር አሰራርና በእግዚአብሔር ኢኮኖሚ የመለከት ድምፅ በጣም important ነው። ለምን እንደሆነ አላውቅም። እግዚአብሔር ለምን የጊታር ድምፅ እንዳላለ አላውቅም። የምን ድምፅ? የመለከት ድምፅ። ስለዚህ በመጽሐፍ ቅዱሴ ላይ ሳጠና የደረስኩበትን ልንገራችሁ። ይሄ የመለከት ድምፅ የሚለው ነገር prophetic spirit ማለት ነው። አሳያችኋለሁ። የመለከት ድምፅ የትንቢት መንፈስ የሚለውን ለመወከል ነው። ተግባብተናል። የመለከት ምን ድምፅ። ስለዚህ በመንፈስ ነበርኩ ምን ሰማው ነው የሚለው። የመለከትን ድምፅ የሚመስል ታላቅ ምን ድምፅ ሰማው። ዞርም ብዬ ባየው ጊዜ የምታየውን አይደል ያለው? እና የምትሰማውን ምን አድርግ ነው የተባለው? በመጽሐፍ ጽፈህ ለአብያተ ክርስቲያናት ላክ ተባልኩኝ። ምን ማለት ነው? Prophetic ሆንኩኝ ነው እኮ ያለው፣ አይደለ እንዴ? መልእክት ተሰጠኝ፣ ማየት ተሰጠኝ። ስለዚህ በመንፈስ ስትሆኑ prophetic መሆን normal ነው፣ የግድም ነው። አሁን እኛ ትንቢታዊ ሆነን መኖር ያልቻልነው ወይም ደግሞ አንዳንዴ የሆንን አንዳንዴ የማንሆነው ለምንድን ነው ሲባል በምን ስለማንቀጥል ነው? በመንፈስ። በመንፈስ መሆን ማለት ምን ማለት ነው? በውስጠኛው ሰውነታችን በዳነው ማንነታችን መመራት ማለት ነው። በአይምሮ፣ በነፍሳችን ማዕከል፣ በስሜቶቻችን ሳይሆን በምናችን፣ በውስጠኛው ሰውነታችን እየተመራን ስንሄድ prophetic እንሆናለን። ከዚህ ጋር ግን ተያይዞ መለከት የሚል ቃል የለም። ስለዚህ ምን ይነግረኛል መሰላችሁ? መለከት የሚለው ሐሳብ የተጀመረው መሬት አይደለም። የተጀመረው የት ነው? ሰማይ ነው። እግዚአብሔር ባለበት ቦታ ሁሉ መለከት አለ። አብራችሁ ናችሁ? ጌታ ባለበት ቦታ ሁሉ ምን አለ? የመለከት ድምፅ አለ። ምን ማለት እንደሆነ ስሙ። ጌታ እግዚአብሔር እዚህ ቦታ አለ ከተባለ በመንፈስ ለሰማ የምን ድምፅ አለ? የመለከት ድምፅ አለ። የመለከት ድምፅ ማለት የሚያሳየው ምንድን ነው ብያችኋለሁ? Prophetic spirit ነው። ለምሳሌ ምሳሌ ልሰጣችሁ ነው። ሁሉን ጠቅልዬ ዛሬ አላስተምርም። ግን ለምሳሌ እግዚአብሔር በሲና ተራራ በዘጸአት መጽሐፍ ምዕራፍ 19 ላይ ሲወርድ እንደዚህ ሆነ ይላል መጽሐፍ ቅዱስ። እግዚአብሔርም በሲና ተራራ ላይ በወረደ ጊዜ ለሙሴ እንዲህ ብሎ ነገረው ይላል። ሕዝቡን፣ ሽማግሌዎችን፣ ከሕዝቡ የተመረጡትን 70 ሽማግሌዎች ካንተ ጋር ትለያለህ ይልና እኔም ወደ ተራራው እወርዳለሁ። ስወርድ የመለከቱ ድምፅ ባለማቋረጥ ሲነፋ ወደ ተራራው ትወጣላችሁ አለ። Hello፣ ማለት እግዚአብሔር ሲመጣ መምጣቴና ወደ እኔ እንድትመጡ መፈለጌን የምታውቁት በምንድን ነው አለ? በመለከቱ ድምፅ ነው አለ። በደንብ ስሙኝ። ምክንያቱም መጽሐፍ ቅዱሳችሁን ስታጠኑ ከብሉይ ኪዳን ጀምሮ እስከ አዲስ ኪዳን የመለከት ድምፅ የሚለው ነገር በጣም important ነው፣ ትርጉም ያለው ነው። ስለዚህ ተመልከቱ፣ እግዚአብሔር ቢወርድ ሲወርድ ከምን ጋር ነው የሚወርደው? እግዚአብሔር አብ ወደ ሲና ተራራ ሲወርድ ከምን ድምፅ ጋር ወረደ? እሺ፣ መጽሐፍ ታዲያ አንደኛ ተሰሎንቄ ምዕራፍ 4 ላይ ጌታ ኢየሱስ ተመልሶ ሲመጣ በመለከት ድምፅ። አብራችሁ ናችሁ። ይሄ መለከት የሚለው ነገር ትርጉም አለው። ባጭሩ ለእናንተ እንዲገባችሁ ትርጉሙ የትንቢት አዋጅ ማለት ነው። የእግዚአብሔር ሐሳብ የሚታወጅበት መንገድ ማለት ነው። Okay፣ ድምፁ ራሱ የሚተረጎም ነው። ድምፁ ራሱ በራሱ በውስጡ መልእክት ያለው ነው። አሁን ዮሐንስ ራእይ ላይ ይሄን አነበብን። እግዚአብሔር በሲና ተራራ ሲወርድ በምን ወረደ አልን? በመለከት ድምፅ አይደል የወረደው? እሺ፣ የመጨረሻ ጥቅስ አስነብቤያችሁ ልጨርስ። ዕብራውያን 12 ላይ ሂዱልኝ። እሺ፣ ቁጥር 18ን እስቲ አንብቡልኝ። ምን ይላል? ሊዳሰስ ወደሚችል ወደሚቃጠል እሳት፣ ወደ ጭጋግም፣ ወደ ጨለማም፣ ወደ አውሎ ነፋስም፣ ወደ መለከት ድምፅም፣ ወደ ቃሎችም ነገር አልደረሳችሁምና አይደል የሚለው? አሁን ተመልከቱ፣ ምንድን ነው ያለው? ሊዳሰስ የሚችል ወደሚቃጠል እሳት፣ ወደ ጭጋግም፣ ወደ ጨለማም፣ ወደ አውሎ ነፋስም፣ ወደ ምንም፣ ወደ መለከት ድምፅ ምን አላላችሁም? አልደረሳችሁም ነው ያለው። አሁን ይሄንን ነገር ከምን ጋር ነው የወሰደው የዕብራውያን ጸሐፊ? ዘጸአት ምዕራፍ 19 ሲና ተራራ ላይ አይደለ እንዴ? እዚህ ሲና ተራራ ላይ የሆነውን ነገር ሲናገር ምን ምን አለ? ሊዳሰስ ወደሚችል ምን ይኸውላችሁ፣ ወደሚቃጠል እሳት ማለት እየታየ ሊነካ ሁሉ ይችል ነበረ። ምኑ? ተራራው ላይ ያለው ምን? እሳት። እሺ፣ ሊዳሰስ ወደሚችል ወደሚቃጠል ምን? እሳት። ከዛስ ጭጋግ ነበረ፣ ጉም ነበረ። ትዝ ይላችሁ እንደሆነ እግዚአብሔር ሲወርድ ይጤስ ነበር ይላል አይደል? እንደገናም ደመና ነበር ይላል። ከዛስ ወደ ጨለማ፣ ጨለማም ነበር ይላል። ከዛስ አውሎ ንፋስም ነበር፣ ይናወጥ ነበር ይላል። ከዛስ ወደ መለከት ድምፅ ይላል አይደለ? ተመልከቱ። አሁን እስቲ አንድ ጊዜ አንብቡልኝና አንድ ነገር ተናግሬ ልጨርስ፣ ፍቀዱልኝ። አራት ነገሮችን አስነበብኳችሁ። ምን ምን? ሊዳሰስ የሚችል የሚቃጠል እሳት፣ እሺ፣ ጭጋግ፣ ጨለማ፣ አውሎ ንፋስ እና ከዛስ የመለከት ድምፅ። ስንት ነው? የመለከት ድምፅ ሲጨመር ስንት? አምስት። እሺ፣ ሊዳሰስ የሚችል የምትለዋን አስምሩልኝ። ሊዳሰስ የሚችል ምን? የሚቃጠል እሳት፣ ጭጋግ፣ ጨለማ፣ አውሎ ንፋስ አይደለ? Okay። ይሄንን ነገር ምን እያለ ነው ጸሐፊው? የዕብራውያን ጸሐፊ ሊዳሰስ ይችላል ሲል በተፈጥሮ ስሜት feel የምታደርጉት ምን የምትሉት ነው? የምታዩት ነው አደለ? ብትደርሱ የሚያቃጥላችሁ ነው፣ የሚታዩት ነው፣ የሚታይ ነገር ነው አይደለ? ወደዚህ ምን አላላችሁም አላቸው። የደረሱ አሉ። እናንተ ግን የደረሳችሁት አደለ ያለው? እናንተ ግን የደረሳችሁት ሌላ ቦታ ነው። ክብር ለእግዚአብሔር ይሁን። እነዚህ አራት ነገሮች በሚዳሰስ መልኩ፣ በሚታይ መልኩ፣ በሚሰማ መልኩ እስራኤላውያኖች ከብዙ ሺህ ዓመት በፊት ደርሰውበት ነበር። እነዚህን ደግሞ አራት ነገሮች በሚታይና በሚዳሰስ በሚሰማ መልክ ሳይሆን በመንፈስ ዓለም ግን የደረሱ ሰዎች ነበሩ። ሊዳሰስ የሚችል እሳት፣ ጭጋግ፣ ጨለማ፣ አውሎ ንፋስ አይደለ እንዴ? ልክ ነኝ? በጣም ቆንጆ። እሺ፣ አሁን ሐዋርያት ሥራ ምዕራፍ 2 ላይ ሂዱልኝ። እሺ፣ ከደረሳችሁ ቁጥር 1ን እስቲ አንብቡት። ምን ይላል? በዓለ 50 የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት አንድ፣ አቤት፣ ድንገት የሚነጥቅ አውሎ ንፋስ ከሰማይ ድምፅ፣ ሁለት፣ እሺ፣ ተቀምጠው የነበሩበትንም ቤት ሁሉ ሞላው አይደል? ከዛስ እንደ እሳት ልሳኖች ታዩአቸው አይደል የሚለው። አሁን ተመልከቱ፣ እዛኛው ጋር የቆጠርናቸው ነገሮች ትዝ አላችሁ? እዛኛው ጋር የሚዳሰስ እሳት፣ የሚዳሰስ አውሎ ንፋስ፣ የሚዳሰስ ነውጥ አይደለ እንዴ? የሚሰማ ድምፅ ነበረ አይደል? እዚህኛውም ጋር ምን ሆነ? አውሎ ንፋስ አለ፣ ድምፅ አለ፣ እሳት አለ አይደለ እንዴ? አሁን እዚህኛው ጋር የማታገኙት የመለከት ድምፅ ነው። Hello፣ እዛኛው ጋር የምን ድምፅ አለ? እዚህኛውስ ጋር ሌላው ሁሉ ተሟልቶ የቀረው የምን ድምፅ ነው? የመለከት ድምፅ ነው። ልክ እዛ ጋር ሲደርስ የመለከት ድምፁ እዚህ ጋር የለም። ምክንያቱም እዚህ ጋር የመለከት ድምፅ ተተክቶ በልሳን፣ አብራችሁ ናችሁ። ሌላው ሁሉ አለ አለና ልክ የመለከት ድምፁ ጋር ግን ሲደርስ እዚህኛው ጋር ምንድን ነው የመጣው? ወይ ጉድ! አልገባችሁም? እዛኛው ጋር እግዚአብሔርን አጅበውት በሲና ተራራ የነፉት እነማን ናቸው? የመለከቱን ድምፅ የነፉት እነማን ናቸው? አብረውት የመጡት መላእክት ናቸው። በበዓለ 50 ግን እሳቱም አለ፣ ነውጡም አለ፣ ድምፁም አለ። ልክ መለከቱ ጋር ሲደርስ church ናት ተባለ። እየሰማችሁ ከኔ ጋር ናችሁ? ይኸውላችሁ ድሮ እግዚአብሔርን አጅበውት በሄደበት ቦታ ሁሉ መለከት እየነፉ ከእርሱ ጋር የሚሄዱት እነማን ናቸው? መላእክቶች ናቸው። አሁንም በሰማይ አሁንም መለከት የሚነፉት እነማን ናቸው? እነርሱ ናቸው። ልክ ደግሞ እኛ እነሱ class ውስጥ ስለገባን የኢየሱስ ምስክር እኛም ጋር ስላለ በምድር ላይ ደግሞ የመለከት ነፊ church ናት። ምንድነው ሲባል ሄዳችሁ ስትመለከቱ በእያንዳንዳቸውም ላይ የእሳት ልሳን ምን አለባቸው? ተቀመጠባቸው። ሁሉም መንፈስ ቅዱስ እንደሰጣቸው ምን ይሉ ጀመር? ይናገሩ ጀመር። ታውቃላችሁ፣ ልክ ለካ ይሄ የተሰጠንን ቋንቋ መናገር ስንጀምር መለከት ነን። መለከትንና ጥሩምባን እናስተካክለው ዛሬ፣ ለዛሬ ታገሱኝ እሺ። ለዛሬ ጥሩምባ የሰፈር ድምፅ ነው አይደል? መለከት ደግሞ በሰፈር የማይገኝ፣ እየሰማችሁኝ ነው? በሰፈር የማይገኝ ከበግ ቀንድ የሚሰራ፣ ገብቷችኋል አይደል? ከምን ቀንድ የሚሰራ? ከበግ ቀንድ የሚሰራ ነው። ስሙኝ፣ ከበግ ቀንድ ለመስራት መለከትን ከፈለጋችሁ የግድ በግ ትገላላችሁ አይደል እንዴ? ስለዚህ የበግ ቀንድን መለከት ይዛችሁ ስትነፉ የሚነግራችሁ ነገር ይሄ መለከት ከመነፋቱ በፊት የተከፈለ ደም አለ። አብራችሁ ሄዳችሁ ጥሩምባ ከሰፈር መዋስ ትችላላችሁ። መለከት ግን ከደም ነው። የታረደው በግ ብቻ የሚሰጠው ነው። ለዚህ ነው እኮ ደግሞ መጽሐፍ ሲናገር እኮ አንደኛ ሳሙኤል ላይ ሐና ስትናገር ጌታ አምላካችን እግዚአብሔር አይደል የሚለው ከወደረኞቻችን ያድነን ዘንድ አይደለ የተቀባን ቀንድ አስነስቶልናል አለች። እየሰማችሁ ነው። ምን ማለት መሰላችሁ? መለከት ማለት የክርስቶስ ኢየሱስ የደም ውጤት ነው።
በሌላ አነጋገር እኔ ብሄድ ይሻላል፣ ደሜን ባስገባ ይሻላል። ደሜን ካስገባሁት በኋላ መንፈስ ይመጣባችኋል። መንፈስ ሲመጣ መለከት ይገጠምላችኋል። Hello። ስለዚህ በሲና ተራራ መለከት የነፉት መላእክቶች ናቸው። በአዲስ ኪዳን ግን በበዓለ 50 አደራረግ መለከት የምትነፋዋ ቤተ ክርስቲያን ናት። ስለዚህ when everybody starts to speak in tongues የመለከት ድምፅ ነው። ምን ማለት መሰላችሁ? መለከት ደግሞ ከጥሩምባ ይለያል። ጥሩምባ ለቅሶ ለማብሰር፣ መርዶ ለማምጣት ነው። መለከት ግን የእግዚአብሔርን አሰራር ለመግለጥ ነው። አያችሁ፣ ጥሩምባን በምን እንውሰደው መሰላችሁ? ጥሩምባ ገና ጡጥ ተብሎ ሲነፋ እኮ የምታውቁት ነገር ማሞተ ነው አደለ እንዴ? የታችኛውን ነው የሚያወራው። በሌላ አነጋገር የነፍሳችሁ ንግግር ሁሉ ጥሩምባ ነው፣ የመንፈሳችሁ ንግግር መለከት ነው። Hello። ስለዚህ እንደገባኝ እንደመሰለኝ በአይምሮዬ የምናገረው ንግግር ሁሉ የነፍሴ ነው፣ እሱ ጥሩምባ ነው፣ ምንም አያመጣም። በመንፈሴ ግን የማወራው ነገር ለውጥ ያመጣል። መለከት ሲነፋ ክብር ይወርዳል። መለከት ሲነፋ ታላቅ የሆነ የእግዚአብሔር ማዳን ይመጣል። መለከት ሲነፋ የውጊያ አቅም ይመጣል። ምን ማለት መሰላችሁ? ይሄ መለከት በብሉይ ኪዳን ላይ በመላእክት የተነፋው፣ በብሉይ ኪዳን ላይ ከበግ ቀንድ ተሰርቶ ይሰጥ የነበረው መለከት በአዲስ ኪዳን ግን ስትመጡ በእያንዳንዳቸውም ላይ የእሳት ልሳኖች ተቀመጠባቸው። ያኔ የነፉት መላእክቶች ናቸው። አሁን ግን እያንዳንዳቸው መንፈስ እንደሰጣቸው ምን ይሉ ጀመር? ይናገሩ ጀመረ። መናገር ጀመሩ። ከአፋቸው የሚወጣው ቃል የተጠና አይደለም። ከአፋቸው የሚወጣው ቃል አጥንተውት አይደለም። When they start to speak የሚናገሩት ነገር የእግዚአብሔርን ትልልቅ ሚስጥር ሆነ። ምን ማለት ነው? መለከት እኛ ነን። ታውቃላችሁ አሁን እግዚአብሔር ምን እያደረገ እንደሆነ church ን? ይህንን መለከት መጠቀም የምትጀምር አንድ ኃይለኛ ነገር የገባት church ያስነሳል። ክብር ለእግዚአብሔር ይሁን። ስለዚህ በልሳን መናገር ምንድን ነው በሌላ ትርጉሙ ካላችሁኝ፣ በመንፈሳዊ ዓለም የሚደመጥ በምድር ላይ ለውጥ የሚያመጣ የመለከት ድምፅ ነው። ክብር ለኢየሱስ ይሁን። መለከቱ እኛ ውስጥ ነው። ምን ማለት ነው መሰላችሁ? መለከቱ የትንቢት መንፈስ ሆኖ ገብቶብናል። ስለዚህ አንደበቴን ከፍቼ እናገራለሁ። እስቲ በሉ፣ አንደበቴን ከፍቼ አወራለሁ። እማወራው ግን የሰፈሩን ቋንቋ አይደለም። እማወራው የሰማይን ቋንቋ ነው። እማወራው ልሳኑን ነው። እማወራው ከመንፈስ የተቀበልኩትን ቋንቋ ነው። ይሄን ቋንቋ መናገር ስጀምር ሰማይ ይሰማኛል። ይሄን ቋንቋ ማውራት ስጀምር በሰማያት ላይ ያሉ ኃይላቶች ሁሉ ከኔ ጋር ይተባበራሉ። ሚስጥርን እናገራለሁ። ሚስጥርን አወራለሁ። ሃሌሉያ። Come on፣ እስቲ በልሳን ተናገሩ። አሁን አማርኛችሁን አንድ ጊዜ አቆዩትና መጸለይ ያልጀመራችሁ አሁን አንደበታችሁን በእምነት ክፈቱና በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ኤታማባያ ካታዳላባሲያ ማዳላ ካታይ ራዲያናማስ። ለቤተ ክርስቲያን ይሄ ክብር ይመለሳል። ለቤተ ክርስቲያን ይሄ ኃይል ይመለሳል። ለቤተ ክርስቲያን ይሄ ስጦታ ይመለሳል። ለቤተ ላባዬ ሳፓያ ዳላባጋሲያ የመለከት ድምፅ ይሰማ አሁን። በሕይወታችሁ ላይ ጎዳና የሚከፍተው፣ በሕይወታችሁ ላይ ጎዳናን የሚከፍተው፣ በሕይወታችሁ ላይ ኃይልን የሚገልጥ፣ የቤተ ክርስቲያን ክብርን የሚመልስ ዳጋያታንዳ ያላባደጀበሴ ባዲያላባባሲያ።